እንደምን ሰነበታችሁ ተመልካቾቻችን፣ ሳምንታዊ የዓለም ሸማች ፕሮግራማችን ጀምሯል። ዛሬ በዓለም ሸማች ቆይታ የማደርገው የተለያዩ በአገር ውስጥ የሚሰሩ የእደ ጥበብ ውጤቶችን ዞር ዞር እያልኩ እመለከታለሁ። አሁን ላይ እንግዲህ በሀገራችን እየተለመደ መጥቷል። ቤታችን ለማሳመሪያነት፣ ለማስጌጫነት እንዲሁም ደግሞ ለ coffee house ኦች፣ ለሆቴሎች እንጠቀማለን። እኔም ደግሞ የነዚህ የጥበብ ባለሙያዎች ጋር ዞር ዞር እያልኩኝ ገበያው ምን ይመስላል፣ ዋጋቸውስ የሚለውን ቆይታ የማደርግ ይሆናል። በተጨማሪም ባልደረባችን ሀና ያዘጋጀችልን ስለ ፊንቴክስ ኢንቨስትመንት አንድ መሰናዶ አለን። እሱንም እንመለከታለን። አሁን ከኔ ጋር ቆይታ እናደርግ። ሰላም፣ እንዴት ነሽ?
ሰላም፣ ጤና ይስጥልኝ።
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እስቲ ምንድነው ስራዎችሽን ንገሪኝ።
ስራዎቻችን ያው እንደምታያቸው የግድግዳ ጌጦች ናቸው። ከሰፌድ የሚሰሩ ናቸው። ሰፌድና ክር ነው የምንጠቀመው። ስንደዶ እና ክር ነው። ከውስጥ ስንደዶ አለው፣ ከላይ ክር ነው። እነዚህ የምታያቸው አጠቃላይ የግድግዳ ጌጦች ናቸው። ለሳሎን፣ ለመኝታ ቤት እንዲሁም ደግሞ ኮሪደር ላይ ላሉ ማስዋቢያ ቦታዎች ወይም ደግሞ ክፍት ቦታዎችን የምንጠቀምበት ነው።
በጣም ነው የሚያምሩት።
እናመሰግናለን።
በጣም ወድጃቸዋለሁ።
እናመሰግናለን።
እስቲ material ኦቹ ምንድን ናቸው?
ይሄ አሁን ለምሳሌ ከላይ ስታዩ ክር ነው። ውስጡ ስንደዶ አለው። ከላይ ክር ነው። ከውስጥ ባለው የባህላዊ በፊት መሶብ ሰፌድ የሚሰራበት አላል፣ የእንጀራ ማውጫ የምንሰራበት እናቶቻችን ያው የሚጠቀሙበት ነው። ለእንትን እኛ ደግሞ ለጌጥ አመጣ ነው። የግድግዳ ጌጥ አድርገነዋል። ክርና ስንደዶ ነው የምንጠቀም።
ገበያ ውስጥ እንዴት ነው አሁን ላይ ምን ይመስላል?
አሁን ባለው ሁኔታ ጥሩ ነው፣ ቆንጆ ነው ማለት ይቻላል። ከምን አንጻር ነው እንደዛ ያልኩሽ? አሁን ሰው የባህላዊ ነገርን የመቀበል ነገር አለ። በተለይ ደግሞ የቀሩ ወይ ደግሞ ሊጠፉ ነበር የምንላቸውን ነገሮች የራሱን የመውደድ፣ በራሱ የማስዋብ፣ በራሱ ቤቱን የማስጌጥ ነገር አለ። እንደ አጠቃላይ አሁን ባለው ሁኔታ ቆንጆ ነው።
ራስሽን ለተመልካቾች አስተዋውቂልኝ።
እሺ፣ ሲስተር ራቢያ ጋሻው እባላለሁኝ።
እስቲ ምንድነው የምትሰሪያቸው ስራዎች እስቲ ንገሪኝ።
የምንሰራቸው ስራዎች እንግዲህ እነዚህን coffee table ኦች አሉ፣ የአበባ መትከያዎች አሉ፣ የጋቢ ማስቀመጫ እና የመስታወቶች ለጸጉር ቤት፣ ለ cultural ቤት፣ ለሆቴል፣ ለ normal ለቤታችንም cultural space ላላቸው ሰዎች የሚሆኑ መስታወቶች አሉ። እንደምታያቸው በጣም ብዙ ቤታችንን ልናሳምርባቸው የምንችላቸው የተለያዩ እቃዎች ነው የምንሰራው።
በጣም ነው የሚያምሩት።
Thank you።
ወድጃቸዋለሁ።
አመሰግናለሁ።
እስቲ እንደው ገበያ ውስጥ ምን ይመስላል? አሁን ላይ እየተለመደ እየመጣ ይመስለኛል እና እስቲ ገበያው ምን ይመስላል?
ገበያው ጥሩ ነው። አሁን ላይ ሰው እየለመደው የመጣ ነገር ነው። በተለይ coffee table ኦቹን ለ coffee ቤቶቹም ከዛ ደግሞ ለ normal ለመኖሪያ ቤት ሆኖ coffee space ላላቸው ሰዎች በጣም አሁን እየተለመዱ ነው። እኛ ደግሞ በተለያየ color ም ነው የምንሰራቸው ገመዶቹ እንደምታያቸው እና እየተለመደ ነው። ከበፊቱ አሪፍ ነው።
ስላገኘው ደስ ብሎኛል።
እኔም ደስ ብሎኛል አክብራችሁ እዚህ ድረስ።
እሺ፣ በመጀመሪያ እንተዋወቅ፣ ለተመልካች ስምህን አስተዋውቅልኝ፣ ሙሉ ስምህን።
ናሆም እባላለሁ። የ art ወይ ደግሞ የእጅ ስራ ባለሙያ ነኝ።
እሺ ናሆም፣ እንግዲህ የተለያዩ ዲዛይኖችን አይቻለሁ እና ምንድን ነው እስቲ የምትሰራቸው ስራዎችን ንገረኝ።
አሁን ላይ እየሰራ ያለ ነው ለ coffee house የሚሆኑ እንደነዚህ አይነት እቃዎች ናቸው። በጎማ ነው የሚሰሩት እና ለግድግዳ ጌጥ የሚሆኑ ስራዎች እንሰራለን። ቤትን ለማስዋብ የተለያዩ የእጅ ስራዎችን እንሰራለን።
ወደዚህ ስራ ስትገባ በልምድ ነው፣ ከልጅነት በነበረ ፍላጎት ነው ወይስ እንዴት ነው?
አዎ፣ ከልጅነቴ ጀምሮ እንደዚህ የ art ነገሮችን እሞካክር ነበረ። እውነት ለመናገር ስራ ይሆናል ብዬ አንድም ቀን አስቤ አላውቅም። ድንገት ጀምሬው ድንገት ስራ የሆነ ነገር ገመድ እንጠቀማለን። ቃጫ ይባላል። ቃጫ ገመድ ተጠቅመን እግሮች እንጠቀማለን። በእንጨት የተሰሩ እግሮች አሉ እና ጨርቆችም እንጠቀማለን። አፍሪካ dress የሆኑ ጨርቆችን more color ኣቸው full ስለሆነ እነሱ ስራችንን ይበልጥ አሪፍ ያደርጉልናል እና ሰው እንደሚፈልገው እንሰራለታለን። በባህላዊም እነሱ በሚፈልጉት እዛ ጋር በምታያቸው በ normal በመስታወትም ይሰራል። በእርግጥ ወደዚህ ስራ ስንገባ ትንሽ challenge ነበረው። ቶሎ ህዝቡ ተቀባይነት አልነበረውም። Material ኦቹም እንደሚታየው ጎማ ምናምን ስለሆኑ ህዝቡን ለማሳመን ትንሽ ይከብድ ነበረ። እየቆየ ሲመጣ ህዝቡም ጥንካሬውን፣ ውበቱን እና ደግሞ more ባህላዊ መሆኑን እያየ ሲመጣ እየወደደው መጣ። አሁን ላይ ተፈላጊነታቸው አሪፍ ነው፣ ተቀባይነታቸውም በዝተዋል።
ህብረተሰቡ ውስጥ ተቀባይነቱ እንዴት ነው ወደዚህ ሙያ ስትገቢ?
መጀመሪያ ሰሞን ላይ ትንሽ ማንገራገር ነበረ። አሁን ግን ቆንጆ ነው በጣም። እያየሽ ከሆነ አልባሳት አንዳንዱንም ከአልባሳት ጋር match የማድረግ ነገር አለ። አሁን ሳሎናቸውን በደንብ አበባ ማስቀመጫውን ሳይቀር ወደዛ ወደ ራሳችን ነገር እናየዋለን። በኋላ እየተቀየረ ያለበት ሁኔታ ነው ያለው። መሶብ ስናይ ይቻው ለምሳሌ ለቁርጥ ለዳቦ ማቅረቢያ ነው። ያንን ከማምጣት ይልቅ ይሄኛውን መጠቀም ፍላጎት አለ አሁን በደንብ ማለት ነው።
ያው ወደዚህ ሙያ ከልጅነቴ ጀምሮ ቤት ውስጥ በወዳደቁ እቃዎች በመሞከር ነበረ የጀመርኩትኝ እና ከ family ም ከወንድሜ ጋር አብረን more በልጅነት እንሰራ ስለነበረ ከልጅነት ጀምሮ የነበረ ነገር ነውና ብዙ ጊዜ እኛ ሀገር ላይ ተጠቅመን የምንጥላቸው ነገሮች አሉና በእነሱ በመስራት ነው ያዳበርኩትኝ።
የ customer ኦች ፍላጎት አብዛኛውን ጊዜ የሚያዙሽ ምን አይነት ስራዎችን ነው? ፍላጎታቸው ምንድን ነው?
ያው የሚያዙኝ ብዙ ጊዜ የቤት ማስዋቢያ ላይ more ይበዛል እና የግድግዳ ጌጦችን፣ የአበባ ማስቀመጫዎችን TV stand ጎን የሚቀመጡ አሉ። አሁን ደግሞ more በደንብ እየጀመርኩት ያለሁትኝ የራከቦት ስራዎች ላይ ነው። ምንጣፎች አሉ። እነሱ ተቀባይነት አላቸው። የትኛውም ገበያ ላይ ስለማይገኝ ሰዎች የማዘዝና የመቀበል እንትናቸው የተሻለ ነው። አሁን ላይ አሪፍ ነው።
በተመሳሳይ የግድግዳ ሰዓቱንም ወደ ራሳችን አምጥተነዋል። ይሄ ተመሳሳይ ከውጭ የሚገባ አለ። So ከውጭ ከሚገባ ለምን እዚሁ ሀገራችን በራሳችን፣ ምክንያቱም ክሩም እጃችን ላይ አለ፣ ሰፌዱም እጃችን ላይ ነው። ወደ ራሳችን ለምን አመጣው ነው። የግድግዳ ሰዓትም አለ። የግድግዳ ሰዓቱ ዋጋው እንዳልኩሽ እንደ size ኡ ነው። እስከ 4500፣ ከፍ ካለ ደግሞ ከፍ እያለ ይሄዳል ማለት ነው። እቺም አሁን የዳንቴል ስራዎች ናቸው። ዳንቴሎች በፊት የምንጠቀምባቸው ለመሶብ ልብስ፣ ሶፋ ላይ፣ ወንበር ላይ አይደለ? እሷንም ደግሞ ወደ ግድግዳ አምጥተናታል። እንደዚህ
ለግድግዳ ጌጥ በጣም ነው የምታምረው።
የግድግዳ ጌጥ ነው። ይሄም size አለው ለብቻ በጣም ትንሽ ትልቅ አለ፣ አጋጣሚ ስለሌለ ነው። በዚህም መልኩ አይ ደግሞ customer ም ደግሞ ብዙ ጊዜ base የምናደርገው የ customer ን ፍላጎት ነው።
ይሄኛው የአበባ ማስቀመጫ ነው።
አዎ፣ ይሄ እንደ አበባ ማስቀመጫ ነው። እንዲሁም ደግሞ ቁጭ ማድረግም ትችላለሽ። ጌጥ ነው፣ ራሱን የቻለ ጌጥ ነው።
Space ላላቸው ቦታዎች ቁጭ ቢልም ያምራል።
አበባም ታደርጊበታለሽ። እንደገና ደግሞ እንዲሁ ራሱን ችሎ ውበት ነው፣ ጌጥ ነው። በተለይ ሰርግ ላይ የሚጠቀሙበታል። ለሳሎንም ኮሪደር ላይም ከፍ ብሎ ያስቀምጡታል፣ ይቀመጣል፣ ያሳምራል ቤት ማለት ነው።
እሺ፣ ቁጭ ብለን እናውራ።
እሺ፣ ደስ ይለኛል። ሸማች ሁሉም ላይ ነው፣ ሁሉንም ይፈልጋል። አሁን በተለይ አዲስ ቤት ሲገቡ፣ እቃ ሲቀይሩ፣ ቤት ሲያድሱ ለግድግዳ ጌጦች ይፈልጋሉ። እንደገና ፕሮግራሞች ሲኖሩ ደግሞ መሶቦችን እንደዚሁ በተመሳሳይ ይፈልጋሉ። ቆንጆ ፍላጎት አለ። Color ምርጫም እንደ ተጠቃሚው ነው። ቆንጆ ነው። እንደ አጠቃላይም ስናየው ሰው ወደ ባህሉ እያዘነበለ ነው። አቀራረቡም ይመስለኛል። እኛ አሁን ያመጣንበት መንገድ በፊት እነዚህ ሰፌዶች እንጀራ ማውጫ ነው፣ በቃ ማጀት ነው አይደለ? ከማጀት ወደ ሳሎን ያመጣ ነው። ሳሎን ላይ ስትጠቀሚው በቃ ጌጥ ሆኖ ነው የመጣው። እንጀራ መሶብ ነው ስናየው ውስጥ የሚቀመጥ ነው አይደል? አሁን ቁርጥ ሲቀርብ፣ ዳቦም ሲቀርብ ሰው የውጭ ነገር ከመጠቀም ሰው ባህሉም በተለይ ደግሞ በዓላት ሲሆኑ በጣም ይፈልገዋል። ፕሮግራም ሲኖረው የመጠቀሙ ነገር ቆንጆ ነው።
ዋጋቸውስ እንዴት ነው? ስለ ዋጋቸው እናውራ።
ዋጋቸው እንደውም በጣም ርካሽ ናቸው። ማለት አሁን ይህንን መስታወት ብታስቢ መስታወቱ ተቆርጦ ከኋላ ፋይዚት አለው፣ ሼሎች አሉት፣ ከዛ shining ይቀባል። ከተሰራ በኋላ ብዙ ስራ አለው። ግን ይሄ አሁን መስታወት 3500 ብር ነው። ማለት ውድ የሚባል አይነት አይደለም። እነዚህ አበባ መትከያዎች ከነ አበባቸው 1600 ብር ናቸው። 1800 ብር፣ 1400 ብር ድረስ አሉ። የተለያዩ አበቦች ስለሆኑ ማለት ነው። አበባ መትከያውም እንደዛ 2200፣ 2400 ብር ነውና ያን ያክል ውድ የሚባሉ አይደሉም ዋጋቸው።
እስኪ እንደው እነዛ እዛ ጋር ይታዩ አገልግሎታቸው ምንድን ነው?
Basket ኦቹ ለጋቢ ለምን ማስቀመጫ ናቸው። ከዛ ቆሻሻ ልብስ laundry ማስገቢያ፣ Multipurpose ማድረግ ትችላለሽ። የህፃናት ደግሞ ይሄ መጫወቻቸው ቤት ውስጥ ዝርክርክ ብሎ እንዳይረብሽሽ እሱም ማድረግ ይቻላል። እና ደግሞ ከቤታቸው color ጋር match የሚያደርገው መጠቀም ይችላሉ። Brown፣ ነጭ፣ ብዙ አይነት color ነበር actually፣ burgundy ም አለ፣ blue ምናምን የተለያየ color ማዘዝ ይችላሉ። እነዚህ ደግሞ like መኝታ ቤት ላይ ካልሲ ምናምን ማስቀመጫዎች።
ያው እንደምታያቸው እነዚህ hand made እቃዎች ናቸው። እነሱን ለመግዛትና ያው ቤት decor ለማድረግ ነው።
ብዙ ጊዜ እንደዚህ አይነት እቃዎች ትጠቀሚያለሽ? ትገዣቸዋለሽ?
አዎ ገዛቸዋለሁ። ቆንጆ ናቸው። ሁሉም ነገር የምታያቸው የጋቢ ለምን የማስቀመጫው መስታወቶቹም በጣም ቤት ያሳምራሉ እና በጣም ቆንጆዎች ናቸው።
ብዙ ጊዜ ምርጫሽ ምን አይነት ናቸው?
ምርጫዎቼ ይኸው እንደምታያቸው የሀገር ባህል መሆናቸውና በእጃችን እዚህ ሀገር የሚሰሩ ስለሆኑ ቆንጆ ናቸው። ቤት ያሳምራሉ። ለቡና ብቲ ለእቃዎች ኮስሞቲክስ ማስቀመጫዎች እንዳየሻቸው ቆንጆ ቆንጆ እንትኖች አሉ። እነሱን ነው የምንጠቀመው።
ዋጋቸውስ እንዴት ነው?
ዋጋቸውን ቆንጆ ነው። ብዙ ውድ አይደሉም። ከውጭ ከምትገዢው ጋር ብዙም እንትን አይደሉም። ግን እነዚህ የሀገሪቱ ምርት ስለሆነ በደንብ ደግሞ እንትን ትጠቀሚባቸዋል።
ዓለም ሸማች እንደቀጠለ ነው። አብራችሁ ቆዩ። ዋጋቸው እንዴት ነው?
አሁን ዋጋቸው የግድግዳ ጌጦች እነዚህ ለምሳሌ ሰፌዶቹ እንደ የ size ኣቸው ነው። Size ማዕከል ያደረገ ነው። ለምንድን ነው እንደ ተጠቃሚው ነው። አነስ ያለ ፈልጋለሁ ካለ፣ ከፍም ያለ ፈልጋለሁ ካለ ከ7000 ከ6500 ጀምሮ ከፍ እያለ ይሄዳል ማለት ነው። ያ ምንድነው እንደ size ኡ እንደ ተጠቃሚ ፍላጎት ነው። እኛ ready የምናደርገው አለ። አይ ዝቅ ይበልልኝ ወይ ደግሞ ከፍ ይበልልኝ የሚል ካለ በዛ መልኩ እንሰራለን። እዚህ ጋር ደግሞ የምታያቸው የግድግዳ መስታወቶች ናቸው። ይሄም በተመሳሳይ የራሳችን የባህላዊ ነገር የጠበቀ ነው። በተመሳሳይ እንትን ነው የሚሰራው፣ ሰፌድና ክር ነው። ይሄም እንደየ size ኡ እንደየፍላጎቱ color ኡም በተመሳሳይ ማለት ነው የሚሰራው።
አሁን እስቲ ዋጋቸው እዚህ ጋር መስታወት ይታየኛል። ይሄኛው ትልቁ መስታወትና እነዛ ዋጋቸውን እስቲ ብትነግሪኝ።
አሁን ይሄኛው ከነዛ ለየት ይላል። ይሄ የቃጫ ስራ ነው። ይሄ 5500 ነው። እነዚህ ከ2500 ጀምሮ እየጨመረ እንደ size ኡ 3000 4000 እያለ እንደ size ኡ እየጨመረ የሚሄድ ነው። ልዩነታቸው ይሄ ቃጫ ብቻ ነው። ይሄኛው ደግሞ ሰፌድ ነው።
እንዴት ነው?
ቆንጆ ነው። እቃዎቹ ያምራሉ። ባህልን ያማከለ ነው። ቆንጆ ነው። ደስ ይላል።
ብዙ ጊዜ እንደዚህ አይነት ምርቶችን ትጠቀሚያለሽ?
አዎ፣ ቤቴ ውስጥ ብዙ ጊዜ በአገር ባህል ነገር ነው የምጠቀመው። እነዚህ አሁን ኮሪደር ላይ ምናምን በጣም ያምራሉ። ይሄ ደግሞ ለእንጀራ ተቆርጦ ለማቅረብ።
ልገዢ ነው የመጣሽው?
አዎ፣ ልገዛ ነው።
እንዴት ነው ዋጋቸውስ? እንዴት አየሽው?
ዋጋው ከስራው አኳያ ጥሩ ነው፣ ቆንጆ ነው። ብዙም የሚጎዳ አይደለም። ከውጭ የሚመጡ ነገሮች የሚያብረቀርቁ ምናምን አይተሻቸው ቶሎ የሚሰለቹ ናቸው። እነዚህ ብዙ ጊዜ ምን ስታያቸው የሚሰለቹ አይደሉም፣ ደስም ይላሉ። የለመድናቸውም ነው ስናያቸው ያደግናቸው ነገሮች ስለሆኑ ህብረተሰቡ ወደዚህ ቢያዘነብል ጥሩ ነው ብዬ እላለሁ።
Handmade ስለሆነ ብቻ በትንሽ ብር ምናምን ማለት ተወደደ ይላል ብዙ ሰውና ግን እንደምታየው ብዙ time ሽን ወስደሽ ቆንጆ አድርገሽ ስለሆነ የምትሰሪያቸው የሚያውቅ ይገዛዋል። አንዳንድ ሰው ትንሽ ከዋጋ ጋር በቃ በጣም ተወደደ ምንድን ነው ቃጫ አይደለ እንዴ ምናምን ይሉሻል እና እሱ ትንሽ ያስቸግራል። ግን እየተለመደ ነው። Okay፣ አሁን ወደፊት ደግሞ በደንብ ይለመዳል ብዬ ተስፋ አደርጋለሁ። ገና ያልተነካ ቢዝነስ ስለሆነ ማለት ነው።
ራሱ ብዙ ሰራተኞች ይታዩኛል እና ለሌሎችም የስራ እድል ፈጥረሃል ይመስለኛል። እስቲ ስለሱ።
አዎ፣ ስጀምር ያው ብቻዬን ነበር የጀመርኩት። ስራው እየተለመደና በኢኮኖሚ በሁሉም ነገር እንትን እየተሻሻለ ሲመጣ ከራሴ አልፌ ለሌሎችም የስራ እድል ፈጥሬያለሁ። እንደምታያቸው ልጆቹም ስራውን አክብረውና ወደው እየሰሩት ነው። ስራው ደግሞ ያው ተወዶ የሚሰራ ስራ ነው። ማንኛውም ስራ ደግሞ ፈልገሽው ወደሽው ስትሰሪው አንድ አዳዲስ ነገርም ትፈጥሪያለሽ፣ ሁለት ደግሞ ለራስሽም ለቤተሰብም አልፎም ለሀገርም የሆነ ጥቅም ይኖረዋል እና አሁን ላይ አሪፍ ነው፣ እግዚአብሔር ይመስገን።
ተመልካቾቻችን ተመልካቾቻችን፣ የተለያዩ በአገር ውስጥ የሚሰሩ የእደ ጥበብ ውጤቶችን ዞር ዞር እያልኩኝ የተመለከትኩት ነው የምገኘው። እንግዲህ ከራሱ አልፎ ለሌሎች ወጣቶች የስራ እድል ከፈተ ወጣትን ተመልክቻለሁ። ሌሎች ደግሞ እንዲሁም የገቢ ምንጫቸው አድርጎ እየሰሩ ይገኛሉ። አሁን ደግሞ የአካል ጉዳተኝነት ሳይበግራቸው በቤት ውስጥ የምንጠቀማቸው የተለያዩ አገልግሎት ላይ የሚውሉ እየሰሩ ይገኛሉ። ከእነሱ ጋር ደግሞ ቆይታ አደርጋለሁ። አብራችሁን ቆዩ።
አቶ ዳምጤ አለማ በየነ እባላለሁ። የኔን ስራ ከጀመርኩኝ ወደ 21 ዓመት ይሆነኛል። ወፍራም ምንጣፍና ማዶ ያለ ስስ ምንጣፍ አለ። እነዚህ ወይም መጥተው በትዕዛዝ ለወለል ምንጣፍ የሚሆኑ አላረ ከስር ለእግር መረገጫም ዶርማቶች ይሰራሉ። መጥረጊያ ያለን፣ ሞሎ ያለን ይህንን እናመርታለን።
ገንዘብ መግዣ እያጠረን ትልቅ ችግር አጋጥሞናል። በአሁኑ ሰዓት ግን አካል ጉዳተኞች ለመስራት ምንም አካል ጉዳተኝነታቸው አያግዳቸውም። እያመረቱ እንደምንም እንደማንኛውም ልጆቻቸውም ለማስተማር ችለዋል። ትልቅ ደረጃ ያደረሱ ሰዎችም አሉ እና በዚህ ስራ እየሰሩ ተጠቃሚ ሆነዋል። ማህበሩ ከተቋቋመ ጀምሮ በርካታ አካል ጉዳተኞች አምራችና ተጠቃሚ እንዲሆኑ አድርገዋል።
እንደ ዋጋቸውስ እንዴት ነው?
ዋጋቸው በእኛ ተመጣጣኝ ዋጋ ነው። ከጥሬ ዕቃው አንጻር ፍትሃዊ ዋጋ ነው ብለን ነው የምናምነው። በአንድ ሜትር ካሬ ወፍራም ከሆነ በአንድ ሜትር ካሬ ወደ 3800 አካባቢ ነው። ስስ ከሆነ ደግሞ 3500 ነው የምንሸጠው። ስለዚህ ሽያጫችን ከሌሎች ገበያ ተወዳድረው ከሚሸጡ ቀነስ አድርገን ነው የምንሸጠው። ምርታችን ደግሞ በጣም በጣም በተለያዩ ኬሚካሎች የታጠበ የማይሸት ሽታ የሌለው አድርገን ነው የምናጥበው። ምርቶቻችን በአጠቃላይ ጥራት ያላቸው ምርቶች ናቸው የምናመርታቸው። አሁን ካሁን በተለይ ቀዝቅዘዋል። ገበያ የለም። የገበያ ትስስራችን በጣም ከጊዜ ወደ ጊዜ የተዳከመ ሄደዋል። በፊት ግን በጣም የጊዜው እንዲያውም order ነበር እንትኑ ይሄ ምንጣፍ የምንሰራው ለ5 ወር ለ6 ወር ጊዜ order አድርገን ነበር የምንቀበለው። አሁን ግን ገበያም ትንሽ ቀነስ ብለዋል። ጥሬ ዕቃም እንደ ልብ የማግኘት እንትኑ ተቸግረናል።
አሁን ላይ ያለው ዋጋ የአንድ table እና የአራት መቀመጫ ዋጋ ነው አሁን ላይ ብዙ ጊዜ እየወጣ ያለው እና አይነት አላቸው። እንደዚህ ሲሆን ከአራት መቀመጫ ጋር እስከ 13,500 ብር እንሸጣለን። ብዛት ሲሆን ግን discount ይኖረዋል። እና ደግሞ ዋጋ የምናወጣለት ከሁሉም ነገር አንጻር ነው። ከ material፣ ከመስታወት፣ እኛ ከምንሰራው ስራ አንጻር፣ አጠቃላይ ከምንጠቀማቸው material እና ድካማችንንም ሁሉንም ነገር ጨምሮ ነው ዋጋ የሚወጣለት።
ጥንካሬውም የባህላዊ እንትናችንም ያለቀቀ በጥራት ነው የምናመርተው፣ በብዛትም በጥራትም። ስለዚህ ወደ ውጭ ምንጣፎች እዚህ አረብ ሀገሮች ወደ ተለያዩ የሚሰሩ ምንጣፎች እየመጡ ትኩረቱ ወደዛ እያደረገ ነው የሚያደርግ ነው የሚመስለን። ብዙ ጊዜ ምንጣፎቻችን ገዢ አናገኝም።
አሁን ባለው ሁኔታ ስራው ትንሽ አድካሚ ነው። እንደውም ከድካሙ አንጻር ክፍያውም እንትን ነው አንልም። ህብረተሰቡ ግን more እንዲጠቀም የምንፈልገው የራሳችን እደ ጥበባቶችን መጠቀም ብንጀምር፣ ይሄ ብቻ አይደለም፣ በጣም ብዙ ብዙ የእጅ ስራዎች አሉ፣ ጥበቦች አሉ። እነዚህ ነገሮች መጠቀም ብንችል፣ ከኛም አልፈን ለዓለም ማሳወቅ ብንችል፣ እኛ አሁን ይሄንን ብቻ አሁን ለምሳሌ የዳንቴል ስራም አለን። ዳንቴል አሁን ለድሮ ሶፋ ላይ ወንበር ላይ ያለ የምናነጥፈው እሱንም ጌጥ ነው እያደረግን ያለ ነው። ቅድም ባየሽው መሰረት ለግድግዳ ጌጥም እየተጠቀምን ያለ ነው እና ህብረተሰቡ የራሱን ባህል ቢያስፋፋ ቢያሳድግ ተጠቃሚ ቢሆን የሚል ነገር ነው ያለ።
ስራውን ለማስፋፋት ምን አሰባችሁ?
አሁን ጥሩ ነው፣ ጥሩ እንቅስቃሴ እያደረግን ነው። የገበያ ትስስርም ለመፍጠር እየሞከርን ነው። የአዲስ አበባ ከተማ ባህልና ቱሪዝም ጋራ ትስስር ፈጥረን እየሰራን ነው። So ከዚህ ጋር ተያይዞ ደግሞ ውጭ ያሉ የኛ ተወላጆች በደንብ ፍላጎት አላቸው። ወደዛም እየገባ ነው።
ተመልካቾቻችን፣ ከእደ ጥበብ ባለሙያዎች ጋር የነበረኝ ቆይታ ይህን ይመስል ነበረ። ፕሮግራሙን ወደ እናንተ ሳቀርብ የነበርኩኝ እኔ ነጻነት ባደግ ከዓለም ሸማች አዘጋጆች ጋር በጋራ በመሆን ነበር። ሳምንት በሌላ ፕሮግራም እንጠብቃችኋለን። መልካም ሳምንት።